ጭራሹንም እዛ ቤትም council ሲያደርጉም አልገቡም የ Oriental አብያተ ክርስቲያናት። ልክ አሁን ካቶሊኮች ብትጠይቃቸው council ኦቻቸው ብዙ ናቸው። ከዛ ግን አልተሳተፍንም እኛ አሁን ሰው ለዛ ነው።
ይህን ነው እያልክ ያለሁት። የኬልቂዶን ላይም ተሳታፊ ሆናችኋል። አሁን አንተ ጋር ክርክሩ ምንድን ነው? ሁለተኛ ቆስጠንጢንያ ላይ ተሳታፊ ሆነዋል የሚል ሀሳብ ነው ያቀረብኩትኝ። አይ አይደለም፣ እሱን እናየዋለን ኢንሻአላህ። ቀጥሉ። ሌላ
ችግር የለውም። እሺ።
ማሩ።
እና ኢብራሂም አንተ ወዴት ጠፍተህ ነው ደግሞ? ሰላም በልኝ ኢብራሂም፣ የምወደው ልጅ።
ቴማ አለው አለው። እንዴት ነህ አንተ? ደህና ነህ?
እግዚአብሔር ይመስገን አለሁ።
አንተ ነው የጠፋኸው። እኔ እንኳን አለሁ፣ ሰሞኑን አለሁ።
ኧረ አንተ ስትጠፋ በጣም ነው የምትናፈቀኝ። እውነት ምን እንዳረክብኝ አላውቅም። I don't know።
የሆነ አርጌብህ ይሆናል።
Okay፣ እሺ ቀጥሉ። ሌላ ካለ ይቀጥል፣ ችግር የለውም። Thank you።
አላህ ሂዳያ ይስጥ። ጥያቄ ያለው መሰለኝ አንተ።
ጥያቄ ካለ እስቲ እንስማው የምችለው ከሆነ፣ ካልሆነ ደግሞ refer እላለሁ ለሚያውቁት።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበር ሌስቴ ማን ልቀጥል ወይስ
ቀጥል ቀጥል። ኢምራን የለም
እኔ እኮ ከዚህ በፊት ማን ጋ ሲያወራ እንደነበረ ባላስታውስም እንጃ ብቻ ያው ዝም ብዬ ልጠይቅ እስኪ። እስቴም አለ?
አለው ማሮ አለው።
ሰላም ልበል መጀመሪያ እስኪ።
እንዴት ነህ?
አልሐምዱሊላህ። ጥያቄ ምን ምን ነበር መሰለው? የማቴዎስ ወንጌል ምዕራፍ 2 ቁጥር 15 14 15 ላይ ያው ኢየሱስ ወደ ግብጽ የለም በስደት ዮሴፍ ከወሰዳቸው በኋላ ልጄን ከግብጽ ጠራሁት የተባለው እንዲፈጸም ወደ ግብጽ ሄደ ይላል።
አዎ ይላል።
እና እዛ ላይ ጥያቄ የተባለው እንዲፈጸም ተብሎ ትንቢት እንደተነገረለት ያሳያልና ትንቢቱ ደግሞ ሆሴ 11 ላይ እንደሆነ ያው ታምናለህ ይመስለኛል።
አዎ፣ ሆሴ 11 ላይ አለ።
Okay። እንዴት ነው እስኪ አስረዳን እስኪ። ሆሴ ላይ ያለው እንዴት ነው ትንቢት ሊሆን የቻለው? ትንሽ ነገር
ማለት ግልጽ እኮ ነው። አሁን በእኛ ቤተክርስቲያን አሁን ምንድን ነው double prophecy አውርተን ነበር ከኢምራን ጋር መሰለኝ። ብቻ double prophecy አለ።
እኮ የሆነ ሰዓት ስታወሩ ነበርና እንዳጋጣሚ ስለተላለፍን ነው።
አዎ double prophecy Okay፣ double prophecy አለ ብለን እናምናለን። ማለት ምንድን ነው? አንድ ትንቢት በሁለት ቦታ ይፈጸማል ብለን እናምናለን። So አንዱ በሚፈጸምበት ቦታ ሌላኛው ሰከንድ ምንድን ነው second horizontal አይገናኝም፣ horizon ኑ ማለት ነው። First እና second horizon የሚባሉ prophecy ዎች አሉ በ double prophecy ማለት ነው። So የመጀመሪያውም original ኡ ማለት ነው። First horizon ከተባለ original ኡ፣ so original ኡ ሆሴ 11 ላይ ያለው የሚመለከተው ለማን ነው? ለእስራኤል ማለት ነው። ልጄን ከእስራኤል ልጄ ያለው የበኩር እስራኤል የእግዚአብሔር የበኩር ልጅ ተብሎ ይጠራል። So ልጄን እምግብፅ ጸዋዕክዎ ለወልድየ ሲል ከግብፅ ልጄን ጠራው ሲል like literally ለእስራኤል እየተነገረ ነው ማለት በ first horizon። በ second horizon ግን ለማን ይመለከታል? ለክርስቶስ ማቴዎስ እንደነገረ ማለት ነው። ክርስቶስ ተሰዶ ሄሮድስ ሊገለው ሲፈልግ ተሰዶ ወደ እስራኤል ሄዷል። ተመልሶ ደግሞ ከግብፅ ጠራሁት የሚል ትንቢት እንዲፈጸም ገብርኤል ለዮሴፍ እናቱና ልጁን ይዘህ ወደ ግብፅ ወደ እስራኤል ወደ ገሊላ ተመለስ ያለውን ነው የሚገልጸው እና በ second horizon ነው የምናየው የማቴዎስ ወንጌል።
ይሄ double prophecy ነው የሚባለው በእናንተ?
አዎና፣ አዎ፣ ትንቢት ቀዳማዊና ትንቢት ዳህራዊ ብለን ነው የምንከፍለው።
Okay። አሁን ትንቢት ዳህራዊ ወይም ደግሞ ሁለተኛው ትንቢት እንደሆነ ያው ከንግግሩም እንረዳዋለን ማለት ግን የመጀመሪያው ትንቢት የት አለ? ትንቢት ነው መጀመሪያ ላይ የተነገረው ወይስ ታሪኩን ነው ቀዳማዊ ትንቢት የምትሉት? ምክንያቱም ይሄ ስለ ታሪክ እያወራ ነው እንጂ ትንቢት የተናገረ አይደለማ።
አዎ፣ ሙሉውን ብታነበው እኮ ይናገራል። እንደዚህ ማለት የሚመጣበት ምንድን ነው የሚባለው ቅጣቶች አውጣው እስቲ አውጣውና እኔ በቃሌ ስለያዝኩት አልያዝኩትም እና አውጣው እናንብበው። ትንቢቶች አሉ እዛ ጋር።
እኮ ትንቢቶች ሊኖሩ ይችላሉ። አሁን ግን እየተወራ ያለው ከግብፅ የመጠራቱ ነገር ታሪክ ነው። እስራኤላውያን ከግብፅ እንዴት እንደተጠሩ የሚያሳይ ነው። ከዛ ወጡ፣ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ፣ ለበኣሊም የሚሰው ነበር፣ ለተቀረጹ ምስሎችም ያጥኑ ነበር የሚለው ታሪክን እያወራ ነው። በታሪኩ ላይ ትንቢት ይነገራል ነው?
No, generally አሁን የሆሴዕ መጽሐፍ ትንቢት ስለሆነ በትንቢት ደረጃ ነው የሚታየው። ገብቶሃል? አሁን ለምሳሌ እኮ አባቶች ሲተረጉሙት ልክ አሁን የጸአተ ግብፅ ታሪክ የት እንደሚጀምር ታውቃለህ? ዮሴፍ ሲሸጥ ነው። ዮሴፍ ለግብፃውያን ነጋዴዎች ሲሸጥ ጊዜ ነው የጸአተ ግብፅ ተብሎ በአባቶች ሲተረጎም ማለት ነው። ጸአተ ግብፅ ተብሎ የሚታወቀው ዮሴፍ ወደ ግብፅ ሲሸጥ ማለት ነው። So ልክ እንደ ትንቢት አድርገን ነው፣ ታሪኩም ሳይቀር ትንቢተ ሆሴዕ ውስጥ ስላለ ልክ የትንቢት መጽሐፍ ተደርጎ ስለሚወሰድ ነው እንጂ አሁን ሁላችን በምንረዳው መልኩ ሆሴዕ 11 ላይ ታሪክ እየተነገረ ነው። ምንም አልክደውም እኔ ምክንያቱም በአማርኛ ስለተጻፈ።
ስለዚህ መጽሐፉ ትንቢተ ሆሴዕ ይላል፣ የትንቢት መጽሐፍ ነው። ግን ውስጡ ላይ ታሪክ እየተወራ ቢሆንም እንደ ትንቢት ሊታይ ይችላል ነው የምትለኝ?
አዎ፣ አሁን እኮ ሁሉም ያቸው ሆሴዕ ብቻ አይደለም፣ ሆሴዕ ብቻ አይደለም እኮ፣ የነ ኢሳያስም ብታይ ትንቢተ ኢሳያስ፣ ትንቢተ ዘካርያስ፣ ትንቢተ ምናምን ታሪክም ይናገራል። ግን የትንቢት መጽሐፍ ውስጥ ስላሉ ነው፣ በዛ ነው የምንጠቀመው።
ገብቶኛል። Okay። በዕብራይስጠኛ ወይም ደግሞ አሁን አማርኛ ላይ ትንቢተ ሆሴዕ ይላል። ዕብራይስጠኛ ላይ ማን የሚባል ይሄ መጽሐፍ?
Actually እኛ canon ስናረጋቸው book ኦቹ የኛ ስም ነው የሰጠናቸው። አሁን ለምሳሌ አሁን አይታወቅም፣ ኦሪት ዘፍጥረት፣ ዘጸአት ምናምን የሚባል አይታወቅም በአይሁዶቹ ማለት ነው፣ በዕብራይስጡ። አሁን ለምሳሌ ዘፍጥረት ቤሬሺት ተብሎ ነው የሚጠራው። ልክ እስራኤላውያን name ሲሰጧቸው የመጀመሪያውን አንቀጽ ብቻ እየሰጡ ነው እና አይታወቅም። ትንቢተ ሆሴዕ፣ ትንቢተ ምናምን ተብሎ አይታወቅም እነሱ ጋር ብትሄድ።
ስለዚህ አሁን አንተ
ቁጥርም ምዕራፍም የለውም actually።
እኮ የኔ ጥያቄ ምንድን ነው? አሁን አንተ መጽሐፉ ትንቢተ ሆሴዕ ስለሆነ ውስጡ ላይ ታሪክም ቢኖር እንደ ትንቢት እናየዋለን አልክ። Okay፣ ትንቢት የሚለውን ስያሜ ደግሞ ራሳችሁ ነው የሰጣችሁት።
ማን ራሳችን ስትል ማን?
እኔ አይሁዶች መጽሐፉ ትንቢተ ሆሴዕ አይደለም እነሱ ላይ እኛ ነን ስንሰይም አይነት ነገር አልከኝ።
አይ ቆይ፣ ስለ አሁን አይሁዶቹ origin አሁን የ book canonization አለ አይደል? የሰብአ ሊቃ ምንድን ነው፣ ሰብአ ሊቃናት Septuagint የምንላቸው እነሱ ነው ስም ያወጡለት ዘፍጥረት፣ ዘጸአት ምናምን ዘዳግም ያለው እንጂ ክርስቲያኖችም አይደሉም። እኛ ስለ አሁን ልክ በ generally ነው እንጂ አይሁዶቹም ራሳቸው ወደ ግሪክኛ ሲተረጉሙት ሰብአ ሊቃናት ነው እንደዛ ትንቢተ ሆሴዕ ብለው የተረጎሙት እነሱ ናቸው እንጂ የክርስቲያን council አይደለም።
አይ ችግር የለም፣ ማንም ይበለው። ግን ጸሐፊው ሲጽፈው መጽሐፌ ትንቢት ነው መባል ያለበት፣ ትንቢተ ሆሴዕ ነው መባል ያለበት፣ ምክንያቱም በውስጥ ያሉ ታሪኮችም እንደ ትንቢት መታየት አለባቸው ብሎ አሁን አንተ ከስያሜው ተነስተህ ነው። ቅድም ከግብፅ ጠራሁት የተባለው እስራኤል ነው አምናለሁ አልክ። ነገር ግን መጽሐፉ ትንቢት ስለሆነ ታሪኩም እንደ ትንቢት መታየት አለበት አልክ። እንደዛ የሚታይ ከሆነ ደግሞ ስያሜውን ከመጀመሪያውም ጸሐፊው መናገር አለበት። ትንቢት ነው፣ በውስጡ ታሪክ ቢኖረውም እንደ ትንቢት መታየት አለበት የሚለው ከጸሐፊው ነው መምጣት ያለበት ይመስለኛል።
ከሆሴ ማለት ነው።
ያው እንግዲህ ጸሐፊው ሆሴ ነው ካልከኝ ያው።
እና ሆሴ ነቢይ አይደለም?
አይ እኔ ነብይ አይደለም ነው አይደለም እኮ የምልህ መጽሐፉ
አይ ነው አይደል? አሁን ሆሴ ነቢይ ከሆነ አሁን የሚጽፋቸው መጽሐፍ፣ አሁን ለምሳሌ በብሉይ ኪዳን የነበሩ ነቢያት የሚጽፏቸው መጽሐፍት አብዛኛው የሚታየው እንደ አብዛኛው፣ ሁሉም አይደለም። አሁን ለምሳሌ ሙሴ ሊቀ ነቢያት ነው። የጻፋቸው መጽሐፍ ግን የትንቢት መጽሐፍ ተብሎ አይጠሩም። የቀሩት የተላኩት ነቢያቶች ብታያቸው የጻፏቸው መጽሐፍቶች እንደ ትንቢት ተደርገው ነው የሚወሰዱት። ይህ ደግሞ ማንም like ማንም ክርስቲያን የሚቀበለው ሀቅ ነው።
እኮ ከመቀበላችሁ ካለመቀበላችሁ አይደለም፣ ያጻፈው አካል እንደዛ ብሏል ወይ ነው እንጂ እናንተ ትንቢት ነው ሌላም ነገር ነው ብትል ችግር የለብኝም። ግን መጽሐፊው ይሄ መጽሐፍ ትንቢተ ሆሴዕ ነው ወይም ደግሞ በውስጡ ታሪክን እናገራለሁ፣ ነገር ግን መጽሐፌ እኔ ነብይ ስለሆንኩ የኔ መጽሐፍ እንደ ትንቢት መታየት ስላለበት እዚህ ላይ የሚያገኙት ሁሉንም ታሪክ እንደ ትንቢት መጠቀም ይችላሉ የሚል።
ታሪክ ብቻ ነው እንዲህ ያለው የሆሴ መጽሐፍ ውስጥ? ታሪክ ብቻ አይደለም አይደል?
አይደለም። አዎ፣ ግን እዚህ ጋር የተነገረው እስራኤልን ሕፃን በነበረ ጊዜ ወደድኩት፣ ልጄን ከግብፅ ጠራሁት፣ አብዝቼ ብጠራቸው እያለ ታሪክ እየነገረን ነው። ይህንን ታሪክ ቀጥሎ ትንቢት ይናገር። Okay፣ ትንቢቱን ትንቢት ነው እንላለን። ነገር ግን ታሪኩን እንዴት ትንቢት ልናደርገው እንችላለን ስልህ ምክንያቱም መጽሐፉ የትንቢት መጽሐፍ ነው አልከኝ። Okay፣ የትንቢት መጽሐፍ ነው ያለው ማን ነው? ጸሐፊው ነው ወይስ እናንተ ናችሁ ስል ያው canonize ያደረጉት 70ው ሊቃናቶች ናቸው አልከኝ። Okay፣ የሆኑት ይሁን፣ እንደዛ ነው ወይ? Matter ኡ እንደዛ ነው ወይ? ለእውቀት ብቻ ስለሆነ ማለት ነው። አዎ ካልከኝ ወደ ቀጣዩ ጥያቄ።
ገብቶኛል፣ point ገብቶኛል ማሮ። አሁን አንተ ለምንድን ነው ሆሴ ይህ የትንቢት መጽሐፍ ነው ካላለ like how can you say this is prophecy፣ እናንተ እንዴት አድርጋችሁ የትንቢት መጽሐፍ ነው ማለት ትችላላችሁ ነው መሰለኝ ያንተ argument። እኔ ደግሞ ምን እያልኩ ነው? የሆሴ መጽሐፍ ተብሎ የተጻፈው ሙሉ ምነው ጠቅላላው generally ብታዩ የትንቢት መጽሐፍ ነው። ገብቷል። So ተነጥሎ አሁን ይቺን ምዕራፍ 11 ብቻ ተነጥላ የሆሴ የታሪክ መጽሐፍ ተብላ canonize አትደረግም። በትንቢቱ መጽሐፍ ልክ በአንድ ትንቢቱ በጻፈበት እጁ ነው ታሪኩን የጻፈው። ትንቢቱ በተናገረበት አፉ ነው ይህ ታሪክም የተናገረው። At the same አሁን original ኡ የለንም እንጂ፣ original ኡ የለም። አሁን ሆሴ በእጁ የጻፈው መጽሐፍ original ኡ የለንም እንጂ በዛ ተጽፎ ሊሆን ይችላል። ሆሴ ሲጽፈው ታሪኩም ትንቢቱም በአንድ በአንድ ወጥ አድርጎ ነው የጻፈው። So that's why የትንቢት መጽሐፍ የተባለው እንጂ የሆሴን claim ምናምን መጠበቅም ያለብኝ አይመስለኝም። ይቅርታ አድርግልኝ directly ካልመለስኩልህ።
ወደ ኋላ አካባቢ ይህንኑ ንግግርህን consistent እንድትሆን ብቻ ነው የምጠይቅህ እንጂ ያስረዳው ነገር ገብቶኛል። ኋላ ላይ
የትኛው ነው consistent እንደሆነ የምትፈልገው?
ያልከው Okay፣ ልንገርህ። ትንቢተ ሆሴዕ ትንቢት ነው ብሎ ባይናገርም ትንቢት በተናገረበት አፉ ነው ትንቢት ታሪኩን የሚነገረን። በዛ ላይ አብዛኛውን ትንቢት አዘል ነው መጽሐፉ። ከዚህ አንጻር እንደ ትንቢት ልናይለት እንችላለን።
አዎ፣ ይሄ እንደዚህ ብያለሁ አሉ እዚህ ሰዎች እየሰሙ አሉ። አልከራከርም።
Consistent እንድትሆንልኝ ብቻ ነው። ምክንያቱም አሁን እዚህ ጋር የግብፅ የእስራኤላውያን ታሪክ ከተናገረ በኋላ ትንሽ ወረድ ብሎ ትንቢት አለ ብለሃልና፣ okay፣ እንደዚህ አይነት context ኋላ ላይ ላመጣልህ ስለአሰብኩኝ የለም እስኪ እናየዋለን አይነት ነገር እንደዚህ ያለፈ ነገር
እንደ context ኡ እሱም እንደ context ኡ እንፈታዋለን፣ ችግር የለውም።
መርሐባ። ሌላው ጥያቄ ማቴዎስ ይህንን ትንቢት ለኢየሱስ ከመጠቀሙ በፊት ልጄን ከግብፅ ጠራሁት የተባለው ለመሲሁ ወይ ለኢየሱስ ሊሆን ይችላል ብሎ የተረዳ አይሁድ ነበር?
ሲጀመር አይሁድ በመሲህ መምጣት ስላላመኑ አልተጠቀሙበትም በዛ ሰዓት።
ይመጣል ብለው ስለሚያምኑ ነው ያልኩ። ከኢየሱስ በፊት ይመጣል ብለው ያምኑ ነበር። ኢየሱስን የተቀበሉም አሉ፣ ያልተቀበሉም አሉ። ስለዚህ አሁንም ያልተቀበሉትም ሰዎች ይሁኑ ችግር የለውም። ይህንን አንቀጽ ለመሲሁ ሊሆን ይችላል ብለው ወይም ደግሞ ለመሲሁ ነው ብለው ተረድተውት ያውቃሉ? ከታሪክነት ውጭ ትንቢት አለው ብለው ያምናሉ ይህንን ቃል?
As far as I know አይደለም ለመሲሁ ብለው ሊያምኑ አይሁዶቹ double prophecy ም የሚቀበሉ አይመስለኝም። So የለም።
Double prophecy እንኳ ይቀበላሉ።
አለ ብለው ይቀበላሉ።
አዎ፣ double prophecy አላቸው ማለት double prophecy ብቻ ሳይሆን typology የሚባል አላቸው። Typology ም ራሱ አንድ እንደ double prophecy አይነት ነገር አለው፣ ይዘት አለው።
No፣ double prophecy አሁን ስንለው እኮ መፈጸም፣ አሁን እኛ እኮ ትንቢት ዳህራዊ ስንለው የተፈጸመ ትንቢት ብለን ነው ምናምን so እነሱ double prophecy መቀበል ካለባቸው፣ double prophecy የሚቀበሉ ከሆነ ፍጻሜውም ተፈጽሟል ብሎ ትንቢት second horizon ተፈጽሟል ብሎ ማመን አለባቸው። እንደዛ መሰለኝ አይደለም?
እኮ በኢየሱስ ተፈጽሟል ብለው አላመኑም እንጂ ብዙ አይነት ትንቢቶች አሉ። እንደዚሁ ከመጀመሪያው መጀመሪያ ላይ የሆኑ ነገሮችን አሻግረው የሚመለከቱባቸው ማለት ነው።
በእኛ ልክ በእኛ በምንጠቀመው አይነት sense ነው የሚጠቀሙት ወይስ?
አዎ፣ ተመሳሳይ የሆነ color ያለው ማለት ነው።
ብቻ ይሄ ስለ double prophecy እስካሁን እስከማውቀው ድረስ እንደዛ የሚጠቀሙ አይመስለኝም ነበር። I don't know፣ ብቻ directly ይህ ልጄን ከግብፅ ጠራሁት ብሎ ለክርስቶስ ወይ ለመሲሁ ነው ብሎ የተረጉም እስካሁን እኔ በእኔ እውቀት ደረጃ እኔ አልሰማሁም። በእኔ እውቀት ደረጃ ያው ሌሎች ከኔ የተሻሉ ወንድሞች ካሉ እሺ።
ሌላኛው ከዚህ ከምዕራፍ 11 ከሆሴ even አንቀጽ 1ን አይደለም ትንቢቱ የተናገረው። ማቴዎስ ትንቢት ነው ብሎ ሲናገር አንቀጽ 1ም ሙሉን አይወስደውም። ምክንያቱም አንቀጽ 1 አዎ፣ ከአንቀጽም ቆርጦ ነው ያመጣውና ይሄስ እንዴት ይታያል?
ቆርጦ ነው ያመጣው።
ማለት የሆነችን ቃል ብቻ መቁረጥ ከ context አንጻር ማለት አንዲትን ቃል አንስተ ብቻ የሆነ ሲፈጸም አይተ በሌላ ነቢይ፣ አሁን በእናንተ በኢየሱስ ሲፈጸም ስላያችሁት ብቻ ይህንን ከዛ ጋር ማመሳሰሉ የትንቢት መጽሐፍ ነው ስለሆነ፣ የትንቢት መጽሐፍ ስለሆነ ያችን አንቀጽ ብቻ አንስተንም ማመሳሰል እንችላለን የሚለው እንዴት ነው justify የምታደርገው?
Okay, so ስለማመሳሰሉ አሁን ይህ ጥያቄ የሚሄደው ለማቴዎስ ነው ማለት ነው። እኛ በማቴዎስ ላይ፣ እኛ ክርስቲያኖች በማቴዎስ ላይ ምንም አይነት ጥያቄ የለንም። ማቴዎስ ለምን ቆርጦ ተጠቀመ፣ why did he do that፣ ምንም አይነት እንደዛ ብለን የምንጠይቅበት ሞራልም የለንም። ምክንያቱ እኛ የምናምነው መንፈስ ቅዱስ ገልጦላቸው ልክ ሁሉም ሲጻፍ በእግዚአብሔር ምሪት እንደሆነ ክርስቶስ ሲነግራቸው እርሱ ይመጣል አላቸውና ለመንፈስ ቅዱስ ማለት ነው። ወያዜክረክሙ ኩሎ ዘነገርኩክሙ ይላል። እኔ የነገርኳችሁን ያሳስባችኋል ይላል። ክርስቶስ የነገራቸውን መጥቶ እንደሚያሳስባቸው ነው የተናገረው መንፈስ እግዚአብሔር ማለት ነው ክርስቶስ። So ማቴዎስ ሲጽፈው በመንፈስ ቅዱስ ተመርቶ እንደሆነ እናምናለን። So ለምን ቆርጦ አመጣው፣ እንዴት ቆርጦ እንደዚህ ያደረገው ለሚለውን ይህ ጥያቄ ማቴዎስ ተገልጦለት በመንፈስ ቅዱስ ምሪት ይችን ቃል ብቻ ከግብፅ ልጄን ጠራሁት፣ ልጄን ከግብፅ ጠራሁት የምትለዋ ብቻ ለክርስቶስ ስለምትሆን ማለት ከክርስቶስ ጋር ከክርስቶስ ታሪክ ጋር fit ስለምታደርግ ይህ double prophecy ነው ተብሎ ተጠቀመበት እንጂ ማቴዎስ አሁን መጠቀም ቢፈልግ ኖሮ አሁን ታቅ እንደሆነ I don't know በእስራኤል በአይሁዶች ልምድ መጽሐፍ ሲጠቅሱ የመጀመሪያውን verse ነው የሚጠቅሷት ሙሉውን ለማንበብ ማለት ነው። ገብቷል። አሁን ለምሳሌ መዝሙረ ዳዊት ምዕራፍ 1 ለማለት ምዕራፍ 1 እንደኛ አይሉ፣ ምዕራፍ 1 ቁጥር 1 አይሉ፣ ፍካሬ ዘጻድቃን ወዘኃጥአን ብለው መዝሙር ዘዳዊት ሃሌሉያ ብፁዕ ብእሲ ብለው ይጀምራሉ። So እንደዚህ ነው ልዩነቱና ለምን አንዲች ቃል ብቻ ወጣ የምትለኝ ከሆነ ይህ ያው በመንፈስ ቅዱስ ተመርቶ የጻፈው ስለሆነ።
ምን ብዬ ልረዳው? ማቴዎስ authority ስለሆነ ለእናንተ የትም ይቁረጠው እንዴትም አድርጎ ይቁረጠው መንፈስ ቅዱስ ገልጦለታል ብላችሁ ስለምታምኑ ከዛ አንጻር ነው የምትቀበለው።
Yeah.
Okay እሺ። አሁን ትንቢተ ኢሳያስ ምዕራፍ 29፣ ያው መጽሐፉ የትንቢት ነው። ታሪክም ቢናገር ያለፈም ነገር ቢሆን እንደ ትንቢትም ልንወስደው እንችላለን እና ትንቢተ ኢሳያስ ምዕራፍ 29 ቁጥር 12 ላይ እንደዚህ ይላል። ደግሞም መጽሐፉን ማንበብ ለማያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል። ይቺን አንቀጽ ብቻ ወስደን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የኛ ነቢይ revelation ኑ የለም ክስተቱን ያው አንተ የምታውቀው ነገር ይመስለኛል። በሂራ ዋሻ መልአኩ ጅብሪል መጥቶ አንብብ ብሎ ቁርአንን በሰጣቸው ጊዜ ማንበብ አልችልም ብለዋልና ከዛ ክስተት ጋር ይገናኛልና እኛ authority ነው የምንለው አካል ወይም ነብያችን ወይም ደግሞ ሳሃቦች ይሄ አንቀጽ ለነቢዩ ትንቢት ነው ቢሉን መቀበላችን ከእናንተ ጋራ consistent ነው፣ እናንተ እንደተቀበላችሁት ማለት ነው።
Okay። አይደለም፣ አይደለም እልሃለሁ እኔ ደግሞ።
Okay, how?
አንተ ደግሞ ይህ good so አንተ ደግሞ how ብለህ ስትጠይቅ ስማኝ። አሁን ለምሳሌ ኢሳያስን ማን እንደላከው ታውቃለህ አይደለ? እግዚአብሔር ነዋ።
አዎ።
እና ኢሳያስ ያናገረው እግዚአብሔርና ሙሐመድን የላከው እግዚአብሔር አንድ ነው ብለህ ታምናለህ?
አዎ።
Sure? Are you sure about that?
አዎ።
ብሉይ ኪዳን ያለ እግዚአብሔርና መሐመድን የላከው እግዚአብሔር አንድ ነው ብለህ ትቀበላለህ?
የእናንተ ብሉይ ኪዳን፣ ይሄ ብሉይ ኪዳን መጽሐፍ ቅዱስ አይደለም፣ አላምንም።
አንድ አይደሉም?
አዎ፣ የእናንተ ብሉይ ኪዳን ላይ ያለውን አልቀበለውም። ነገር ግን እናንተ ብሉይ ኪዳን ላይ ያሉ የእናንተ ብሉይ ኪዳን ላይ ያሉ figure ኦችን እኮ ላስረዳ።
የማን ብሉይ ኪዳን ነው የምትቀበለው? ችግር የለውም። የማን ብሉይ ኪዳን ነው የምትቀበለው?
እናንተ ብሉይ ኪዳን ላይ ያሉ figure ኦችን like Moses፣ ሙሴ አለ፣ እስማኤል፣ ይስሐቅ፣ ያዕቆብ፣ አብርሃም፣ እነዚህ ሁሉ ነቢያት የላከው አንድ አምላክ የነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም አምላክ አንድ ነው ብዬ አምናለሁ። ነገር ግን የእናንተው መጽሐፍ ከአላህ የወረደ ነው ብዬ አላምንም። በሰዎች የተጻፈ ነው ብዬ
No ችግር የለውም። እሱ ከአላህ ይውረድ አይውረድ like
አዎ እንጂ አንድ አምላክ እንደሆነ አምናለሁ። አዎ።
I got you, yeah, አንድ አምላክ እንዳለ እቀበላለሁ። ግን ኢሳያስን ነው፣ ኢሳያስን የላከው እግዚአብሔርና አልኩ። ኢሳያስን የላከው እግዚአብሔርና ሙሐመድን የላከው አምላክ አንድ ነው ወይ? አንድ ነው ወይ?
አዎ።
Are you sure about that?
I'm sure.
ማለት እግዚአብሔር የምንለው እኛ ብሉይ ኪዳን ያለ ሰዎች አባታችን ብለው ሊጠሩት የሚችል አምላክ ነው። Do you know that?
እኮ እናንተ በብሉይ ኪዳን የምትጠሩት፣ እናንተ በብሉይ ኪዳን የምትጠሩት፣ እኔ ደግሞ ምን አልኩ?
እኛ አይደለም፣ በብሉይ ኪዳን የተጻፈው ነው።
እናንተ እኮ እኔ እኮ አልኩ እኮ እያልኩ ነው።
እኛ አይደለም፣ እኛ በብሉይ ኪዳን እኛ ክርስቲያኖች በብሉይ ኪዳን የምንጠራው አይደለም።
Okay፣ እሺ።
Even አይሁዶቹ የሚቀበሉት they call him father.
ግን እስቴማ እኮ ብሉይ ኪዳን አልኩ እኮ እኮ ይህንን መጽሐፍ ብሉይ ኪዳን ላይ ያለውን እግዚአብሔር እኔ አልቀበለውም። ነገር ግን ብሉይ ኪዳን ላይ ያሉ figure ኦችን የላካቸውን እሱን እቀበለዋለሁ፣ አምላኬ ነው ብዬ
So okay፣ እና ብሉይ ኪዳን ያለው እግዚአብሔር ነው ለኢሳያስ የላከው brother።
እኮ ለእናንተ ነው፣ ለእናንተ ነው። አሁን ለምሳሌ ቆይ ቆይ ልንገርህ፣ ቆይ ልንገርህ፣
ለእኛ ለእናንተ የሚባል አይደለም። ቆይ ማሩ፣ ለእኔና ለአንተ የሚባል አይደለም። ብሉይ ኪዳን ላይ ያለው ፈጣሪ፣ ቆይ ስማኝ፣ listen to me፣ ልጨርስና ትቀጥላለህ።
ልንገርህ፣ እኔ እኮ why አንተ ስትጠይቀኝ እኮ ስመልስልህ ነበር። Why የሚለውን Why የሚለውን እኮ አንተ ስታስረዳኝ ነበር።
Okay፣ እሺ። እሺ።
አሁን ለምሳሌ እኔ ምን አልከኝ? ትቀበላለህ ወይ እንትን 29:12ን እናንተ ሆሴዕ 11ን እንደተቀበላችሁት እኛም ለነቢዩ መሐመድ ብናረግ ስልህ አትችልም አልከኝ። Why ብዬ ጠየቅኩ። ምክንያትን መግለጽ አለብህ። አሁን አንተም ለምንድን ነው እንደዚህ የምትለኝ ብለህ የለም አልቀበለውም እቀበለዋለሁ የምልበት ነገር እንዳስረዳ እድል ልትሰጠኝ ይገባል።
Okay እሺ፣ ለምን ለምን ለሚለው እኮ ስመልስልህ ነበር። I don't know እንዴት vicious circle ውስጥ እንደገባ።
እኮ እሱን እኮ ነገርከኝ።
ለምን የምትለኝ ከሆነ ኢሳያስ የላከውን ቆይ፣ አዎ ነገርኩህ እኮ።
አዎ፣ ለምን መቀበል እንደሌለብኝ እኮ ነገርከኝ። ኢሳያስ የላከው አምላክ
ኢሳያስ የላከውን ፈጣሪ እና ሙሐመድ የላከው ፈጣሪ አንድ አይደለም። ሲጀመር አባት ተብሎ የሚጠራ ነው። ኢሳያስ የላከውን ፈጣሪ አባት ተብሎ የሚጠራ ነው።
እኮ ነገርኩህ እኮ።
በቃ እንደ Old Testament። እሺ።
ቆይ ስማኝ።
ምንድን ነው የነገርከኝ?
እኮ አዎ፣ እኔም እኮ እያልኩ ያለሁት በ Old Testament ያለውን ከሆነ እኮ አላህ ነው አልልም። ነገር ግን እዛ ላይ ያሉ figure ኦችን የላካቸው አላህ ነው። ነገር ግን እዚህ Old Testament ላይ ያለው ነገር የነሱ
ኢሳያስ በ Old Testament አይደለም ያለው። ቆይ፣ የኢሳያስ መጽሐፍ የት ነው ያለው?
Old Testament ላይ።
በቃ አለቀ እኮ። Old Testament የኢሳያስ መጽሐፍ Old Testament ከሆነ እና የምትቀበለው ከሆነ ሰው መሐመድ እሱን Old Testament ላይ ያለው ፈጣሪ አላከውም ማለት ነው።
እኮ እና እኔ እኮ Old Testament ን አልቀበልም አልኩህ እኮ። አልቀበልም አልኩህ እኮ።
በቃ አለቀ እኮ።
እኮ Old Testament ላይ ያለው እኮ ልኮታል አላልኩም።
Done. Period.
Old Testament ላይ ያሉትን ነቢያት የላከው ነው ያልኩህ እኮ።
በቃ ካላከው አለቀ።
አሁን ለምሳሌ አንድ ምሳሌ ልስጥህ።
እሺ።
አላህ ሱብሓነሁ ወተዓላ በቁርአን ምን ይላል?
ስጠኝ።
ሰማይና ምድርን በ6 ቀን ፈጠርኩ፣ ከድካምም አልነካኝም፣ ምንም አልነካኝም ይላል። ምንም አልደከመኝም ይላል። አላረፍኩም፣ አልደከመኝም። መጽሐፍ ቅዱስ ብሉይ ኪዳን ላይ ስትሄድ ደግሞ እግዚአብሔር ሰማይና ምድርን በ6 ቀን ፈጠረ፣ በሰባተኛውም ቀን ከስራው አረፈ ተነፈሰም ይላል። አሁን እነዚህ ሁለት figure ኦች የተለያዩ ናቸው። አንዱ ያረፈ የተነፈሰ ነው። የኛው አላህ ደግሞ ከድካም ምንም አልነካንም ይላል። Somehow የእናንተ Expression
ቆይ ቆይ No. አርቀህ ሳትሄድ ቆይ፣ no, sorry ስላቋረጥኩ ርቀህ እንዳትሄድ ብዬ ነው።
አልጨረስኩም።
የብሉይ ኪዳኑ እግዚአብሔር ደክሞ ታረፈ የሚል አለ?
የደክሞ ታረፈ አላልኩም እኮ።
አረፈ ወደ አረፈ ነው የሚለው።
አረፈ፣ አረፈ ተነፈሰ ይላል። ይህ expression ይህ expression ምን አመጧል?
What does it mean አረፈ?
ተልሙዶችን ወይም ሌሎች ማብራሪያዎችን ብትመለከት ደክሞ ታረፈ የሚለውን Impression እንትን ይላል።
Okay ድካም ነው ይላሉ። ድካም ይላሉ።
አዎ፣ ከድካም ጋር ምክንያቱም
No, no, እንደዛ አይልም። Even እንግሊዝኛው ብታነበው he ceased ነው የሚለው። Ceased አቋረጠ። ምን ስራው አረፈ የሚለው አሁን ምንድን ነው?
ከስራውም አቋረጠ፣ አረፈም ተነፈሰም ይላል።
አማርኛው በቃ ተነፈሰ ማለት አቋረጠ ማለት ልክ በሰውኛ by the way Bible ቆይ ስማኝ፣ Bible is theoanthropic እና theoanthropic ስለሆነ የሚጠቀመው ቃላቶች ልክ ሰዎቹ የሚጠቀሙት ማለት ነው።
ሁለት ነው እኮ የሚናገረው።
እንግሊዝኛ ብታነበው
እሱን ነው የምልህ። እሱን ነው የምልህ። አዎ፣ እሱን ነው የምልህ።
clearly ይነግርሃል፣ ceased ይልሃል እና ደክሞት አይደለም ለማለት ፈልጌ።
እሱን ነው የምልህ። እናንተ የምትጠቀሙበት impression የሚፈጥረው impression ሌላ ነገር ስላመጣ፣ አሁን ለምሳሌ እግዚአብሔር አባት ነው የሚለው ነገር ሌላ ነገር ስላመጣ አላህ refute ያደርጋቸዋል። እሱን impression ይሄ ነገር እንዳይከተል ማለት ነው እንጂ አላህ ደክሞሃል ያለው በስድስተኛው ቀን ሰማይና ምድርን ከፈጠረ በኋላ ደከመው ያለ ሰው የለም። አንተ እንዳልከው አረፈ ተነፈሰ የሚለው አቆመ ማለት ነው።
እኛ ያመጣነው impression ም አይደለም እኮ ማሩ፣ እርሱ ራሱ ልጄ ይላል እኮ ፈጣሪ ልጅ የሚለው ልጄ ብሎ ይናገራል።
ቆይ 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 Oh my God. እሺ በቃ ቀለል አድርገው ቀለል ላድርግልህ በቃ እስቲማ ቀለል ላድርግልህ።
Okay, make it clear። እሺ።
ኢሳያስን የላከው አላህና የላከው እግዚአብሔርና አላህ አንድ አይደሉም ብለህ ታምናለህ?
Yeah, sure, አንድ አይደለም።
Okay እመን። እሺ ቆይ እመን። አይሁዶች ኢየሱስን የላከው አምላክና ሙሴን የላከው አምላክ አንድ አይደለም ብለው ያምናሉ።
ምን ምን?
ኢየሱስን የላከው አምላክና ሙሴን የላከው አምላክ
ሲጀመር ኢየሱስ ተልኳል ብሎ አያምኑም አይሁዶች ማሩ። እኔ እስከማውቀው ድረስ ኢየሱስ አንድ እብድ ሰው ነው፣ እግዚአብሔርም ጭራሽ የማያውቅ ነው፣ ያህዌንም የማያውቀውም አንድ እብድ ሰው ነው። ሎቱ ስብሐት፣ ሎቱ ስብሐት እና እንደዛ ብሎ ተልኳል ብሎ አያምኑም።
ኢየሱስ ምንድን ነው እኮ ምን ለማለት እንደፈለግኩ ልንገራ። ያን ያልኩ ምንድን ነው ያለው ኢየሱስ? እኔ የላከኝ አባቴ ከኔ ይበልጣል ብሏላ። አባቱ እንደላከው ታምናለህ አንተ። አባቱ ደግሞ የአይሁድ አምላክ እንደሆነ አንተ ታምናለህ። አይሁዶች ኢየሱስ የላከውን አምላክና ሙሴን የላከውን አምላክ አንድ ነው ብለው ያምናሉ?
እሱ ነግሯቸዋል ጭራሽኑ አንተ ከእግዚአብሔር የተላክ ነህ ብለው አያምኑም። እብድ ነህ ነው የሚሉት።
አያምኑም። እኔ እኮ ያምናሉ አላልኩም እኮ። እንዲህ እኮ አንተ የምታምነውን ኢየሱስን ልኮታል የምትለው አብና አብ የምትለው ማለት ነው አንተ እና ማለት እነሱ ሙሴን የላከውን እግዚአብሔር ያውቁታል፣ አምላካችን የሚሉት ማለት ነው። አዎ፣ ያ እግዚአብሔር ኢየሱስን ልኮታል ብሎ አያምኑም። ነገር ግን ያ እግዚአብሔር ነው ኢየሱስን የላከው ለአንተ አይደለ?
ትክክል።
አዎ፣ አየህ፣ አይሁዶች አንተ የምታምነውን ነገር አላመኑም ማለት ኢየሱስን የላከውና ሙሴ የላከው አምላክ ይለያያል ማለት አይደለም። ስለዚህ
ነው ወይ argument ኡ የተለያየ ነው። እኔ የመጣሁበት መንገድና አንተ አሁን የኔን argument refute አደርገዋለሁ ብለህ የመጣሁበት መንገድ is different። Yeah, ስሚዞ ይሰማል።
እያስጨረስከው እንግዲህ mute አናደርግህ አንተን እንደ ሌሎቹ እና እያስጨረስከው።
እሺ በቃ እሺ ጨርስ። እሺ።
እዛ ነው concept ኡን እየተረዳ ያለው ነው እንጂ በጣም ግልጽ ነገር።
ዞሮ ዞሮ ለማለት የፈለግኩት ምንድን ነው፣ እሱ እስቴማም ለማለት የፈለገው እኔ አላህ የምለው አምላክ ነብዩ መሐመድን የላከው አምላክ ኢሳያስን የላከው አምላክ ጋር አንድ ነው ብዬ እስካላመንኩ ድረስ የኢሳያስን መጽሐፍ ለመሐመድ መጠቀም አልችልም ነው ስቴማ አይደል?
ይህ የኔ argument ነው።
አዎ፣ የአንተ argument ነው። እኔ ደግሞ ኢሳያስን የላከውና የእኛንም ነብይ የላካቸው አምላክ አንድ ነው ብዬ የማምንበት የራሴ የሆነ mechanism አለኝ። አንተ የምትፈልገው mechanism ባይሆንም እሱም ምንድን ነው? አንተ የምትፈልገው ብሉይ ኪዳን ላይ ያለውን ሁሉ ነገር፣ ስለ እግዚአብሔር የተጻፈውን ነገር ለአላህም መስጠት አለብኝ ወይም ደግሞ አላህ ሌላ አምላክ ነው የሚለውን ማመን አለብኝ የሚል ነው። እኔ እሱን አላምንም። ሁለቱን የላካቸው ግን አንድ አምላክ እንደሆነ አምናለሁ። እናንተ ላይ ያለው መጽሐፉ ላይ ያለው የተጻፈው ነገር ከአላህ የሆነ እንዳልሆነ ስለማምን መጽሐፉ ላይ ያለውን ሁሉ መቀበል አይጠበቅብኝም። ስለዚህ እኔ ራሴ አላህና የብሉይ ኪዳኑ እግዚአብሔር የተለያዩ ናቸው ብዬ አምናለሁ። ነገር ግን ሙሴን የላከው አምላክ አንድ ነው፣ ኢሳያስን የላከው አምላክ አንድ ነው፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሱንም እርሳቸውንም የላከው ነቢይ አምላክ አንድ ነው ብዬ ካመንኩ ያን ትንቢት መጠቀም እችላለሁ ማለት ነው በራሴ መስፈርት።
Okay እሺ፣ ከጨረስክ ቀጥል። እኔ ደግሞ መስፈርት ይሁን፣ ቆይ፣ በአንተም መስፈርት በማሩም መስፈርት ይሁን በማንም መስፈርት ይሁን ልትቀበለው አችልም እያልኩ ነው።
Logical መሆኑን ብቻ ነው
Why ብለህ ስትጠይቀኝ ደግሞ ነገርኩ መልሴን። አሁን እኮ ሙሴን የላከውን ኢሳያስ የላከውን ሲጀመር አንድ አምላክ ነው። We all believe that። ሲጀመር መሐመድ የላከው ሌላ አምላክ፣ አላህ የሚባል ሌላ አምላክ፣ ራሱን የቻለ አምላክ ወይ ከአርሽ በላይ ይሁን I don't know፣ ብቻ እናንተ መሀል ያለው አላውቅም። ወይ ከአርሽ በላይ ይሁን ወይ ከዛ በታች ይሁን ያለ ሌላ አምላክ፣ እግዚአብሔር የሚባል ያህዌ የሚባል ደግሞ በስተ አርያም በኩል የሚኖር ሌላ አምላክ አለ ብዬ አላምንም። ሲጀመር ሁለት አማልክት አሉ ብዬ አላምንም። Yes, of course there is one God፣ ግን ይህ አንዱ እግዚአብሔር የገለጠበት መንገድ ይለያያል። ለአይሁዶች እና ለክርስቲያኖች የገለጠበት መንገድ ይለያያል። Which is ሰዎችን ልጆቼ ብሎ የሚጠራ አምላክ አለ። While in the Quran, like, አላህ never used the term my son። በቃ ጭራሽ የማይጠቀምበትን term ኦች አሉ ማለት የእኛ impression አይደለም፣ እኛ የቀረጽንበት impression ሳይሆን እራሱ እግዚአብሔር የምንለው የምንጠራው ንግግሩም ስራውም የተለያየ ነው። ገብቶሃል? ልክ በሰው አምሳል ተገልጦ የሚመጣ አምላክ ነው ያለ ብሉይ ኪዳን ላይ፣ ልክ ዘፍጥረት 18 19 ብታየው ማለት ነው። አላህ never done something like that። እኔ እስከማውቀው ድረስ ካለ ታስተምረኛለህ፣ ችግር የለውም። እና ይሄ ነው ልዩነታችን፣ አንግባባም ያልኩበት መንገድ። Okay ማሩ፣ እኔ አልጨረስኩም ነበር፣ ቀጥል ግን እሺ።
አይ፣ ያው የብሉይ ኪዳኑ አምላክ ልጅ እንትኖችን ሰዎችን ልጆቼ ብሎ የሚጠራ አምላክ ነው። የቁርአኑ አምላክ ደግሞ እንደዛ ማድረግ አይችልም፣ ወይም ደግሞ ልጆቼ ብሎ አይጠራም።
ክልክል ነው። እንደውም ክልክል ነው። አልጠራም አይችልም ሳይሆን that's forbidden አይደለም?
Okay እኮ ስለዚህ ይለያያሉ
ሰው ይለያያሉ ማለት ነው።
አዎ፣ እኔ እኮ ይለያያሉ አልኩ እኮ። የብሉይ ኪዳኑ አምላክና የሐዲስ ኪዳኑ ማለት የቁርአኑ አላህ አንድ ናቸው አልልም።
በቃ ጎበዝ። እኔ ደግሞ አሁን አስጨርሰኝ። እዚህ ጋር ከተግባባን፣ let me finish, let me finish። እዚህ ጋር ከተግባባን አልኩ፣ ኢሳያስን የላከው አምላክ ሰዎቹን ልጆቼ ብሎ የሚጠራ አምላክ ነው። ገብቶሃል? ኢሳያስን የላከው አምላክ ለኢሳያስ ትንቢት እንዲናገር፣ ለኢሳያስ ትምህርት እንዲያስተምር የላከው አምላክ ራሱን በዛ መንገድ ነው የገለጸው። ለእስራኤልም ልጄ ብሎ የሚጠራ አምላክ ነው። ቆይ ስማኝ፣ አስጨርሰኝ።
መጽሐፍ መሰረት።
ሁላችንም በየራሳችን መጽሐፍ እኮ እየሄድን ያለ ነው። አንተ እኮ ከምንም ተነስተህ አይደለም፣ ከቁርአን ተነስተህ አይደለም የምትሄደው።
በእኔ መጽሐፍ እኮ እኔም እኮ የምልህ በእኔ መጽሐፍ መሰረት ነው እኮ ያልኩህ። በእኔ መጽሐፍ መሰረት logical ነኝ።
በአንተ መጽሐፍ መሰረት ነው፣ በቁርአን መሰረት።
አዎ።
Good boy, you can go ahead። ግን Bible ን ጠቅሰህ ግን አይደለም። Bible ን ጠቅሰህ ግን አይደለም።
Authority ነው ብለህ ስለተቀበልክ፣ ቆይ ቆይ እስቴማ፣ አንተ ቅድም ምንድን ያልክ? ማቴዎስ መንፈስ ቅዱስ ስለገለጸለት እንዴትም አድርጎ ቆርጦ ቆራርጦ ያምጣው፣ እግዚአብሔር የገለጠለት መንፈስ ቅዱስ የገለጠለት ስለሆነ እንቀበለዋለን አልክ። Okay፣ በአንተ መጽሐፍ መሰረት፣ በክርስቲያኖች ማቴዎስን authority ባደረጉት መጽሐፍ መሰረት የብሉይ ኪዳን መጽሐፍ መተረጉም ከሆነ እኔም ደግሞ በእኔ ቁርአን መሰረት የእናንተን መጽሐፍ፣ ምክንያቱም ቁርአን ምንድን ነው? ማበጠሪያው ነው፣ filter ነው።
አትቀበለውማ።
የቀደሙትን መጽሐፍ ምንድን ነው?
No፣ ተበርዟል አይደለም የምትለው?
እኔ እኮ ለአንተ አይደለም እኮ እኔ
Corrupt ነው አይደለም የምትለው ወይ?
Logical ነው
የማትቀበለውን መጽሐፍ ነው፣ listen to me፣ የማትቀበለውን መጽሐፍ፣ canonize ያላረከውን መጽሐፍ፣ ይህ የእግዚአብሔር እስትንፋስ ነው፣ ይህ የአላህ ቃል ነው ብለህ የማትቀበለውን መጽሐፍ how can you say like that? እንዴት ቁርአንን ተጠቅመህ Bible ን prove ማድረግ ትችላለህ?
Okay፣ ልመልስ።
አትቀበለውም ጭራሽ። አንተ እኮ ብሉይ ኪዳን አትቀበለውም።
Okay፣ ልመልስ።
Go ahead, yes፣ ቀጥል።
እኔ ብሉይ ኪዳንን አልቀበለውም፣ ወይም ደግሞ ክርስቲያኖች ብሉይ ኪዳንን ሲቀበሉ ከሐዲስ ኪዳን ጋር እንደለጠፉት እኔ ብሉይ ኪዳንን ከቁርአን ጋር አልለጠፍኩም። ይህን አምናለሁ። Canonize አላደረግኩትም። ከቁርአን ጋር አብሬ አላሳተምኩም። ይህን አልተቀበልኩም። መጽሐፍ ቅዱስን አዎ አምናለሁ። ይህን ያልተቀበልኩትን መጽሐፍ ለምንድን ነው በቁርአን መሰረት የሆነ አንቀጽ ወስደህ ልትጠቀም የቻልከው? ጥያቄው ይሄ አይደለም?
አዎ፣ በቃ የማትቀበለውን ጭራሽ ሙሉ አንድም አንቀጽ መጥቀስ የለብህም ነው።
በጣም ጥሩ።
በቃ አለቀ።
ልመልስ። ለምን እንደመልስ ታውቃለህ? ያው ቁርአን ራሱ እናንተ የምትሏቸው ነቢያት በብሉይ ኪዳን የጻፉትን እነ ሙሴን እነ ኢየሱስን፣ ኢየሱስ እኔ እግዚአብሔር ልጅ ነኝ ያለውን ቁርአን የአላህ መልእክተኛ ነኝ ብሏል ብሎ ያስቀመጠልኝን ቁርአን authority ስላደረኩ ኢየሱስን በዛ መልኩ በቁርአን በገለጸልኝ መልኩ እቀበለዋለሁ። እናንተ መጽሐፍ ላይ ያለ ያ ሰውዬ ኢየሱስ የሚባለው ነገር ግን ቁርአን ስላለኝ የእናንተውን ኢየሱስ እቀበለዋለሁ። መጽሐፍ ቅዱስ ላይ እንዳለው ሳይሆን በታሪክ እንዳለፈው ኢየሱስ፣ ኢሳያስንም መጽሐፍ ቅዱስ ላይ እንዳለው ሳይሆን በታሪክ እንዳለፈው ኢሳያስ፣ ግን በታሪክ ካለፈው ኢሳያስ እናንተ መጽሐፍ ውስጥ የቀረ ነገር አለ። በታሪክ ካለፈው ኢየሱስ እናንተ መጽሐፍ ውስጥ የቀረ ነገር አለ። እውነታ የሆነ እኔ ሰው ነኝ ብሏል። እኔ መልእክተኛ ነኝ ብሏል ኢየሱስ። አዎ፣ እነዚህን ነገሮች ተናግሯል። ለምን? ቁርአን መነጽሬ ነው። በቁርአን መነጽር ሳየው መጽሐፍ ቅዱስ ላይ ኢየሱስን filter አድርጌ የማሳልፋቸው ነገሮች አሉ፣ ቁርአን ጋር የሚስማሙትም ማለት ነው። ስለዚህ ያልተስማሙትን የመጣል የሚስማሙትን የማንሳት authority ቁርአን ስለሰጠኝ በቁርአን መሰረት ያንን የማድረግ ስልጣን አለኝ። ያን ካረኩኝ ኢሳያስንም እንደ ነቢይ አላህ ያለፉት ነቢያት ሁሉም ነቢያት የነቢያችንን መምጣት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መምጣት እንዲያበስሩ እያበሰሩም እንደመጡ ይነግረናል። Okay፣ ኢሳያስ የሚባል ነብይ አለ፣ ኢሳያስ የሚባል ነብይ አለ ይላሉ ክርስቲያኖች። እስኪ ምን ምን ብሏል? አነበብኩ። ቁርአን ካለው ጋር የሚስማማ ነገር አገኘው። That's it። ቁርአን authority ነው ብዬ ይዤው ሂጄ ኢሳያስን ሳነበው አንተ በሰጠኸኝ መሰረት፣ ይሄ double prophecy በሚባለው መሰረት ለነብያችን ቁልጭ ያለ አንቀጽ አገኘ። ነቢያችን በሂራ ዋሻ ውስጥ ማንበብና መጻፍ እንደማይችሉና መልአኩ ገብርኤል አንብብና ጻፍ አንብብ ሲላቸው ማንበብ አልችልም ያሉትን ቁጭ ብሎ አገኘው። ስለዚህ ቁርአንን እንደ filter እንደ filter በመጠቀም ከኢሳያስ መጽሐፍ አንጥሬ ይህን አንቀጽ መውሰድ እችላለሁ። ኢሳያስ ማቴዎስ ቆርጦ ከሆሴ እንደወሰደው ማለት ነው። That's it, that's my argument.
Okay፣ እና argument ደግሞ ruined argument ብዬዋለሁ፣ ሰይሜዋለሁ፣ በእኔ መነጠር ማለት ነው።
Rude argument.
Argument ruined ለማለት actually ልክ አንተ በተናገርከው figure ኦቹ ለራሳቸው፣ ቆይ ማሩ ማሩ ስማ ልጨርስ፣ በቃ እኔ ላውራ ላውራ ላውራ። Okay, you can say that, I heard you, I heard you. ልክ figure ኦቹን ተቀብላቸዋል። Even እኮ የሚገርምህ አንተ figure ኦቹ የተለያየ ታሪክ ነው ያላቸው በቁርአንና በ Bible። በዘንባባ ስር የተወለደ ዒሳና በከብቶች ግርግም የተወለደ ኢየሱስ ነው ያለን። እናንተ ደግሞ አንድ ነህ ብለህ ታምናለህ።
አልተወለደም።
This is historical. Look, listen to me.
በዚህ ርዕስ አሁን በተናገርከው ርዕስ እንኳን ቀጥል።
እንዴ ሳንጨርሰው እያንዛዛን እያንዛዛን ነው። የ figure ኦቹ ልዩነት እየነገርኩህ እኮ ስታወራ እኮ ዝም ብዬ ስሰማ ነበር።
ነው። ነግሬሃለሁ እኮ ስቴና፣ ብዙ የማንስማማባቸው ነገሮች እንዳሉ
ለምን መሀል ትገባለህ? ማሩ ልጨርስና
የእግዚአብሔር ልጅ ነኝ ያለ ኢየሱስ አለ።
ምን አልክ?
Sorry፣ በመጽሐፍ ቅዱስ እኔ እግዚአብሔር ልጅ ነኝ ያለ ኢየሱስ አለ።
በቁርአን ውስጥ ሳለ አለ። እኔ የአላህ ልጅ ነኝ ያለ ዒሳ አለ?
የለም።
የለም። በቃ አለቀ። Done. That's what
እኔ የአላህ መልእክተኛ ነኝ ያለ ግን አለ።
የት ጋር?
እኔ የአላህ መልእክተኛ ነኝ የሚል አለ።
ቁርአን ላይ ያለው ነው።
አዎ።
No, I don't care እኮ about ቁርአን። እኔ ይቅርታ አድርግልኝ፣ ቁርአን ልክ ያንተ ቅዱስ መጽሐፍ ስለሆነ፣ ያንተ ቅዱስ መጽሐፍ ስለሆነ፣ look, ቁርአን፣ listen to me፣ እኔ ይቅርታ አድርግልኝ፣ ቁርአን እኮ ለእኔ መመሪያ፣ የህይወት መመሪያ አድርጌ አልቀበሉም። አሁን ሌላ ሌላ መናገር አልፈልግም። ቆይ፣ ምክንያቱ እኔ ክርስቲያን ስለሆንኩኝ የምቀበለው መጽሐፍ መጽሐፍ ቅዱስ ብቻ ነው። ገብቷል። ልክ አንተ አሁን በቁርአን መነጽር መጽሐፍ ቅዱስን አበጥሬ አያለው እንዳልከውን አይነት argument መሄድ ሰው አይደለሁም። አላየውም። ሲጀመር ቁርአን በመጽሐፍ ቅዱስ አይን የማይ ሰው አይደለሁም። በቃ መጽሐፍ ቅዱስ ላይ ያለው ክርስቶስ የእግዚአብሔር ልጅ ነኝ ያለ ነው። እኔና አብ አንድ ነን የሚል ሰው ነው። Which is like technically, automatically, completely forbidden የሆነ ማለት ነው። የት? ቁርአን ውስጥ ብናያቸውም ቃላቶቹ የኢሳና የኢየሱስ እኮ አይገናኙም ጭራሽ። እኔና አብ አንድ ነን ይልና look የዓላማ አንድነት ነው ትሉ የለ፣ የዓላማ አንድነት ነው። The same ግን ቁርአን ላይ ያለው ዒሳ ከአላህ ጋር የዓላማ አንድነት ነበረው፣ but he never said such word፣ እንደዚህ ብሎ አልተናገረም። You see difference ኡ? እቀበለዋለሁ እኮ ኢሳ ቁርአን ላይ ያለው ልክ እንደ historical figure እቀበለዋለሁ። That's fine, okay, that's cool with me, but እሱ ኢየሱስ ነው ብዬ አላምንም። ምክንያቱ ያ ኢየሱስ የሚለው ሌላ ነው። በቃ በስሜ የሆነ ነገር ብትጠይቁ እኔ አደርግላችኋለሁ፣ ብትጸልዩልኝ እኮ ነው የሚለው። ኢሳ ግን እንደዛ ብሎ የመናገርም ምንድን ነው ሞራል ሳይሆን power ስልጣን ያለው አይመስለኝም እኔ እስከማውቀው ድረስ። ያ በዘንባባ ስር ተወለደ፣ ያ በከብቶች ግርግም ተወለደ። ጭራሽ ነው። ማርያም እህተ አሮን ትላላችሁ፣ የአሮን እህት ማርያም ናት እናቱ። ጭራሽ Bible ላይ ያለው ኢየሱስ ደግሞ አይገናኙም። የስንት ሺህ ዓመት ልዩነት ያለው አሮንና ማርያም። ይሄ ነው ልዩነቱ። አንተ በቁርአን መነጽር አድርገህ Bible ን ማየት አትችልም። Yes, corrupt ነው ብለህ መቀበል ይችላል። That's your right, you have every right to say that። እና ይህ ነው ልዩነቱ። አንቀበልም ሲጀመር በቃ ትልቅ difference አለ። እኔና አንተ መሀል ላይ ያለው ገደል መሞላት አለበት። ከዛ በኋላ ታወራለህ። ቀጥል ማሩ።
አንተ በቁርአን መሰረት መጽሐፍ ቅዱስን አንተ filter አድርገህ የማየት ወይም ደግሞ በቁርአን መነጽር መጽሐፍ ቅዱስን ማየት አትችልም ብለኸኛል ልበል?
አልከኝ? ምን አልክ?
እኔ ቁርአን የሚለኝ ነገር አለ። በቁርአን መነጽር መጽሐፍ ቅዱስን ማየት አልችልም።
በቁርአን መነጽር አችልም። በ concave መነጽር የ convex ን እይታ ማየት ስለማችል አችልም። That's impossible።
ቁርአን እይ ካለኝስ?
ቁርአን መጽሐፍ ቅዱስን እይ ካለ መመሪያ አይደለም?
መመሪያ ነው ቁርአን።
አዎ፣ እና ታየዋለህ። እኔ እኮ በክርስትና አችልም ብታየውም wrong የሆነ final destination ነው የሚኖርህ እና እያየኸው አይደለም? አችልም ስልህ እኮ powerless ነው እያልኩ አይደለም። አችልም ስልህ ግን እየከለከልኩ ነው። ገብቶሃል? ትችላለህ። Of course you can see that፣ እያየኸውም ነው። አይተህ አይደለ እያወራኝ ያለው፣ ግን መልእክቱ፣ የመጨረሻው መልእክቱ is false ነው እያልኩ ነው። እንደዛ ለማለት ፈልጌ ነው።
ችግር የለውም እኮ እሱ። እኔም እኮ ማቴዎስ ቆርጦ ቆራርጦ ያምጣው እቀበላለሁ፣ መንፈስ ቅዱስን የገለጠለት ስትል አይ ይሄማ false ነው ማለት እችላለሁ። ነገር ግን false ነው true ነው የሚለው ላይ ለመሄድ አይደለም።
አንተ false ም ነው true ም ነው በል፣ ያንተን አካሄድ ተከትዬ እኔም ለነብያችን ትንቢት ካገኘው okay, that's consistent፣ false ነው ልትለኝ ትችላለህ። ያንተም false ነው ማለት ትችላለህ። እኔም ግን ያንተ false ነው ማለቴ አንተም የኔም false ነው ማለቴ who cares?
Nobody cares። ሲጀመር እኮ የማቴዎስንና ያንተን authority አንድ ማድረግ አችልም ማሩ ወንድሜ። ምክንያቱ ማቴዎስ በጭራሽ በቃሉ እኔ የብሉይ ኪዳን መጽሐፍትን አልቀበልም አላለም። ልክ አንተ እንደምትለው አላለም።
እኮ
በቃ አንተ ግን ትላለህ አይደለ? አንተ ትላለህ አይደለ? ትላለህ በለው።
ቁርአን ስላለኝ ነዋ።
በቃ አለቀ። So ማቴዎስ የሚቀበለው መጽሐፍ ስለሆነ የመጥቀስ ምንድን ነው sorry ለአማርኛ የመጥቀስ ሙሉ መብት አለ። አንተ ግን የማትቀበለው መጽሐፍ ስለሆነ የመጥቀስም ሆነ የማብራራት ምንድን ነው power ም የለም። አይ ቁርአን አዞኛል ምትል ከሆነ ያ የወረዱት ተውራት የሚባሉ ኢንጅልም እነሱን መጽሐፍት ይዘህ በእጅህ ነው ማብራራት ያለብህ እንጂ አይሁዶች የጻፉትን መጽሐፍ ይዘህ ማብራራት አትችልም። ይኬንት ምክንያቱ corrupt ነው ብለህ ስላመንክ አንድ ጊዜ አይሁዶች የጻፉት መጽሐፍ ብሉይ ኪዳን corrupted ስለሆነ አንተ መጠቀም አትችልም። በቃ አለቀ። የተበረዘ የሆነ መጠጥ መጠጣት የለብህ። ምክንያቱ እንደዛ ብለህ ስለምታስብ አንተ በቁርአን አይን ማብራራት ያለብህ፣ ስማኝ፣ የመጨረሻ ቃል፣ በቁርአን አይን ማብራራት ያለብህ አንድ ነገር ተውራት ነው። ሙሴ የጻፈው ተውራት፣ አላህ ያወረደለት ተውራት፣ እሱን በእጅህ ላይ ታመጣና ታብራራለህ። ኢንጅልም አለ። ኢንጅል ለዒሳ የተሰጠው ኢንጅል አለ፣ በእጅህ ይዘህ ታብራራለህ። አለበለዚያ ማቴዎስ፣ ማርቆስ፣ ዮሐንስ የጻፉት እነ ኢሳያስ የጻፉት ሙሴ የጻፉትን መጽሐፍ ይዘህ በቁርአን አይን ማብራራት አትችልም። Because that's corrupted for you። ይህ ነው
እንደዛ ከሆነ ስቲማ ቆይ አንዴ መሀል ላይ ግባና ሰዓትም እየሄደ ስለሆነ፣ እንደዛ ከሆነ ማቴዎስም የአይሁዳውያንን መጽሐፍ ወስዶ በራሱ አተረጓጎም ስለ ጣዖት አምላኪያን ስለ እስራኤል የሚናገረው ለኢየሱስ መጠቀም አይችልም። ዘጋን ዘጋን አይደለ? Anyway
ምን አልክ? ምን አልክ? ማቴዎስ እኮ አይሁድ ነው ራሱ። አይ ቆይ ቆይ ኢምራን ወንድሜ፣ ማቴዎስ አይሁድ ነው።
የአይሁድ እምነት ይከተላል። አይሁዶች በመሞት ያምናል።
ምን ምን?
አይሁዶች በመሞት ያምናል።
አይሁድ በመሞት
አይሁዶች በሚያምኑት ያምናል።
Clearly፣ ምክንያቱ ክርስቶስ ስለተገለጠለት ልክ በአይሁዶች መንገድ አልሄደም። ቆይ ግን መጽሐፉ ነው።
አምላክ ሰው ይሆናል ብሎ አያስቡም። እንዲሁም ደግሞ አንተ ኢየሱስን ራሱ አይቀበልም።
መጽሐፉ ነው።
Actually ማቴዎስም እንደዛ ያምንም፣ ግን
አይደለም። አይሁድ ነው ስልህ፣ አይሁድ ነው ስልህ ኢምራን ወንድሜ፣ ቆይ እሺ ኢምራን ጨርስና እቀጥላለሁ። እሺ።
አይ ሀሳብህን ጨርስና አወራለሁ፣ ችግር የለውም።
አይ ለማቋረጥ ፈልጌ ሳይሆን አይሁድ ነው ስልህ ልክ አሁን መስዋዕት ያቀርባል ምናምን ለማለት ፈልጌ ሳይሆን የአይሁዶች መጽሐፍ ሙሉውን መጽሐፌ ነው ብሎ ይቀበላል ለማለት ፈልጌ ነው። ልክ እንደ ማን ነው እንደ ጳውሎስ እየጠቀሰ የሚያብራራ ሰው ነበር ለማለት ፈልጌ ነው እንጂ በሌላ እንዳትወስደው።
እንደዛ ከሆነ
ሰው ክርስቶስን ደግሞ ጣዖት አምላኪ አላለውም አይደለ እንዴ ኢምራን ወንድሜ?
እንደዛ ከሆነ ማለት ነው ማሩ የሚነሳና ምን ጋር ማሩም መጽሐፍ ቅዱስ አምንበታለሁ ብሎ ይጀምርና ከዛ በኋላ በራሱ አተረጓጎም መምታት ይችላል እንደማለት አሰባችሁታል አይደለ?
ብሎታል።
አይሁዳውያን የራሳቸው መጽሐፍ አላቸው፣ የራሳቸው መመሪያ ናቸው፣ የራሳቸው መመሪያ ነው። ከጊዜ በኋላ ግን ሌሎች እምነቶች መጥተው ያንን መጽሐፍ ወስደው ከዛ በራሳቸው አተረጓጎም ሲተረጉሙት አስባችሁታል። እንደዛ ከሆነ እኔ የምነሳና መጽሐፍ ቅዱስን አምንበታለሁኝ ብዬ ከዛ በኋላ በራስ አተረጓጎም ሲተረጉም አያችሁ ምንም አያስኬድም። ለማንኛውም እስቲ ማዬ እዚህ ጋር ትኩረተኛ ዓላማችን መሰለህ የመጽሐፍ ቅዱስ መጀመሪያ ማሩ ያሳየህ ምንድነው? የመጽሐፍ ቅዱስ ጸሐፊያን ስለ ሌላ አካል ታሪክ የሚያወራውን ያለፈውን ነገር የሚያወራውን ለኢየሱስ ያደርጉታል ነው። ባለፈው እናንተ አውርተንበታል። Actually ጣዖት አምላኪ ኢየሱስ እንዴት አድርጎ ጣዖት አምላኪ እንደሆነ እንዳደረጉት አውርተንበታል ካስታወስክ በቅርቡ እንዳውም ማለት ነው። አሁን ማሩ የፈለገውን መሰለህ ማቴዎስ ከሆሴ ምዕራፍ 11 አንድ ጥቅስ ቆርጦ ካወጣ እኔም ከኢሳያስ ላይ አንድ ጥቅስ ቆርጬ ባወጣ ልዩነታችን ምንድን ነው እያለ ያለው። እዛ ላይ ምሳሌ ማንበብ ለማይችል መጽሐፍ ስትል አላነብም የሚል ነገር አለ። የሆነ እንደዛ አይነት ሀረግ አለ። ያንን ሀረግ ለነቢዩ መጠቀም እችላለሁ እንደ እያለ ነው። ለምን ሲባል ማቴዎስ ስለ እስራኤላውያን የሚያወራውን ስለ ጣዖት አምላኪ የሚያወራውን አውድ ምን አድርጎታል? ቆርጦ በአረበኛ በትር ይባላል። በትር አድርጎ ቆርጦ አንድ ቃል ብቻ አውጥቶ ልጄን ከግብፅ አውጥቶ የሚለውን ቃል ብቻ ቆርጦ ለኢየሱስ ተጠቀመው። አውዱን ሳይጠብቅ ጀማ በደንብ አዳምጡኝ። አውዱ አለ። አውዱን ሳይጠብቅ ከአውዱ አንድ ቃል ብቻ ቆርጦ ተጠቀመ። Okay፣ ይሄን ያዙልኝ። ይሄን ካየን እኛ ደግሞ በዚህ መስፈርት ማቴዎስ የአይሁዳውያን መጽሐፍ ላይ እንደቀለደው እኛም ደግሞ መተን ከኢሳያስ ላይ ከኢሳያስ መጽሐፍ ሙሉ አውዱን ትተን አንድ ቃል ብቻ መቁረጥ እንችላለን ያለ ማሩ ሀሳቡ ይሄ ነው። እንችላለን እንዴ ማቴዎስ እንዳደረገው እኛም እንችላለን ነበረ። አንተ ግን ቀያይረውሃል መቀባለብህ ምናምን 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 ብለህ ወደ ሌላ point ኦች ሂደሃል። እኛ ሙስሊሞች አንተ መጽሐፍ ላይ ያለው አምላክ ትክክለኛ አምላክ ነው አናስብም። ግን ምሳሌ ሙሴ የሚባል አካል አለ። ሙሴ በእናንተ ሰዎችን ገዳይ ቢሆንም፣ ሰዎችን ጣዖት የሚያጠጣ ቢሆንም ግን እኛ በሙሴ እናምናለን። በሙሴ አመንን ስንል ግን እናንተ መጽሐፍ ላይ ያለው ሙሴ ግን አይደለም። በተአምር እናንተ መጽሐፍ ላይ ያለው ተዋሽቶበታል። ምሳሌ እስቴማ አለ። እስቴማ ምሳሌ ለእኔ እስቴማ ጥሩ ሰው ነው፣ ጥሩ መምህር ነው፣ ወይም ጥሩ ተወያይ ነው ብዬ ልናገር እችላለሁ። ለእኔ ማለት ነው። ምሳሌ እስቴማ ጥሩ ሰው ነው፣ ጥሩ ይናገር ብዬ ተናገርኩኝ። ምሳሌ ደግሞ እስሚዝ መጣና አይ እስቴማ ጣዖት አምላኪ፣ ዝሙተኛ፣ ሰካራም ነው አለ። አንተ ሁለት ሰው አትሆንም፣ አንተ አንድ ሰው ነህ። ይሄ ነው point ኡ። እኛ ሙስሊሞች ነቢያት የተከበሩ ናቸው፣ አምላክ አያሉ እንላለን። እናንተ ደግሞ በሽ ታስባላችሁ አምላክ ሰው የሆነ እንዲሁም ደግሞ ተገረፈ ተሰቀለ ትላላችሁ። እንዲሁም አምላክ የሆነ መጽሐፍ ቅዱስ አምላክ እንደ እርጉዝ ይጮሃል፣ አምላክ እንደ አንበሳ ትላላችሁ። አየህ አይደለ? ሲቀጥል ደግሞ ኢየሱስ አለ። ኢየሱስ ደግሞ ራሱ በእናንተ የሆነ ስፍራ አለው። አየህ አይደለ? ኢየሱስ በእናንተ ተሰደበ ማለት እኛ ጋር ያለው ኢየሱስ ተዋረደ ማለት አይደለም። አንድ person አለ። ያ person ላይ ግን ያ ቅዋሜ ላይ ግን ተዋሽቶበታል ነው። እናመሰግናለን። እዚህ ጋር ሀሳብ ስጡና ስቴማዬ፣ ሰዓቱም ስለሄደ እኔ ማረፍም ስላለብኝ ምን እናድርግ መሰለኝ፣ ስቴማ ሀሳብህን ስጥ እናንተ፣ ከዛ ማሩም ሀሳቡን ስጥና ከዛ አጠቃለን እንለያያለን ማለት ነው። Go ahead ስቴማ።
እሺ፣ thank you ኢምራን። ምንም ሌላ የምጨምረው ሀሳብ የለኝም። ቅድም ከተናገርኩት ሌላ የምጨምረው ሀሳብ የለኝም። ማቴዎስ የመጥቀሱ ምንድነው ሙሉ መብት አለበት ያልኩበት ምክንያት ምን መሰለ? ይቀበላል መጽሐፉ፣ በቃ የእግዚአብሔር እስትንፋስ መጽሐፍ ነው ብሎ ይቀበላል ሙሉ የብሉይ ኪዳን መጽሐፍት ማቴዎስ። ማሩ ግን አይቀበለውም። ገብቶሃል? ማሩ ቁርአኑ ተጠቅሞ like Old Testament is corrupted ብሎ የሚያምን ሰው ነው። አይሁዶች ተጫውተውበታል፣ እንደፈለጉት አድርገውበታል ብሎ የሚያምን ሰው ነው ማሩ። So he can use that corrupt የሆነ መጽሐፍን ተጠቅሞ የእርሱን ነቢይ prove ማድረግ አይችልም። ለዛ ነው ማቴዎስ ግን corrupt ብሎ አያምንበትም። የብሉይ ኪዳን መጽሐፍ corrupt ነው፣ ተበላሽቷል፣ የሆነ ጊዜ ተጫውተውበታል ብሎ አያምንም። That's why he uses in his like በሱ በወንጌሉ ማለት ነው። So ይህ ብቻ ማለት ነው የምፈልገው። አመሰግናለሁ ይምራን፣ ለሁላችሁ ማሩም አመሰግናለሁ። አዎ thank you። መልካም
እናመሰግናለን ለነበረን ቆይታ።
ሌሊት ይሁንላችሁ።
እሺ፣ ለነበረን ቆይታ እናመሰግናለን። አሁን ደግሞ ማሩ አንተ ማጠቃለያ ስጠን፣ እኔ ደግሞ የማነሳቸው point ኦች አሉ። አሁን እስቴማ በተናገሩ አጠቃለን እንለያያለን ማለት ነው። እስቴማ ጨርሷል። ማሩ ተረኛ ነው ወንድሜ፣ ቀጥል።
Okay። ያው የመጨረሻው point ኡ የሚጠቃለለው አሁን ስቴማ በተናገረው ንግግር የኔም እሱ ነው ማጠቃለያ የሚሆነው። ምንድን ነው እሱ? ማቴዎስ ከብሉይ ኪዳን ቆርጦ ቆራርጦ፣ ያው እስቴማ የሚያመነው ነገር ነው። ቆርጦ ቆራርጦ ቢያመጣም ነገር ግን ብሉይ ኪዳንን ሁሉን ስለሚቀበለው ይችላል። ማሩ ግን corrupt ነው ብሎ፣ ምክንያቱም ቁርአንን ስለሚቀበል በቁርአን መሰረት ብሉይ ኪዳን corrupt ነው ስለተባለ corrupt ከሆነ መጽሐፍ መቀበል አይችልም። ምክንያቱም ቁርአኑን authority አድርጓል ማሩ። ቁርአን ደግሞ መጽሐፍ ቅዱስ ተበርዟል ይላል አለ። Okay፣ መጽሐፍ ቅዱስ ተበርዟል ያለው ራሱ ቁርአን ምን ይለናል? ቁርአን ራሱ ሙሃይሚን ነው ይለናል። ምንድነው? Filter ነው። ያለፉት ነቢያት እንደተናገሩ ይነግረናል ቁርአን። ከነሱም ስለ ነቢዩ መላክ የተናገሩ እንዳሉ ይነግረናል። ስለዚህ ቁርአንን authority ያደረገ ሙስሊም ምንድን ነው የሚጠበቅበት? ብሉይ ኪዳን እንደተበረዘ ማመን፣ ነገር ግን በመበረዙ መካከል እውነት እንዳለ ማወቅ አለበት። ስለዚህ እውነታውን ፈልጎ የማግኘት መብት አለው ማለት ነው፣ ቁርአንን authority ው ካደረገ። ስለዚህ እኔ ቁርአን ነው መጽሐፌ ካልኩኝ ቁርአን ምን ይለኛል? ብሉይ ኪዳን ተበርዟል ካለኝ፣ እንደገና በብሉይ ኪዳንም ነቢያት እንደተላኩ ከነገረኝ፣ እነ ሙሴን የላከው አላህ እንደሆነ ነገር ግን መጽሐፋቸው እንደተበረዘ ከነገረኝ፣ okay ያልተበረዘውን ነገር የመፈለግ መብት አለኝ ማለት ነው። አያችሁ፣ ምክንያቱም ቁርአን ነው ያለኛ። ስለዚህ በቁርአን መሰረት ሂጄ ያልተበረዘ ነገር ስፈልግ ትንቢቱን የሚመስል ነገር ካገኘው፣ ማቴዎስ እንዳደረገው ማቴዎስ የራሱን መስፈርት ተጠቅሞ ሁሉን መጽሐፍ ስለሚያምን ከተፈቀደለት፣ እኔ ደግሞ ሁሉን መቀበል ሳይሆን የሆነ የሆነ እውነት እንዳለው መጽሐፌ ከነገረኝ፣ ስለዚህ መጽሐፌን ተከትዬ የሆነ የሆነ ነገር ብፈልግ እችላለሁ ማለት ነው። ምክንያቱም የኔ authority ማን ነው? ቁርአን ነው። ቁርአን ደግሞ ምን አለኝ? እስቴማ እንዳለው ብሉይ ኪዳን ተበርዟል ካለኝ okay ተበርዟል። ስለዚህ ራቀው አላለኝም። Okay ምን አለ? ሙሃይሚን ነኝ አለ። Filter እያረክ የሚመሳሰለውን ነገር የማንሳት መብት አለ። ነቢያቶች ለነቢዩ መሐመድ መምጣት ተናግረዋል አለኝ። Okay እስኪ የሆነ ነገር ሊኖር ይችላል ከተበረዘው መጽሐፍ ብዬ ሲሄድ ያንኑ ትንቢት አገኘሁት። ስለዚህ logical ነኝ። I'm a big boy with road argument አመሰግናለሁ።
ሀያከላ አሁን እዚህ ጋር ልጨምር የምፈልገው ነገር እስቴማ የተናገረው ላይ ማለት ነው። አሁን እስቴማ እያደረጋለሁ መሰላችሁ ያ ጀማ፣ መጽሐፉን ማሩ እንደፈለገ እንዳይተረጉም ግዴታ ማመን አለበት ነው እያለ ያለው። እንደዛ ከሆነ ምሳሌ እኔ በመጽሐፉ አምናለሁኝ እና አዲስ መጽሐፍ ጻፍኩኝ። ይታያል ማሩ፣ አዲስ መጽሐፍ ጽፌያለሁኝ። የኢምራን ወንጌል አለ፣ ይታያል እዚህ ጋር የኢምራን ወንጌል አሎ ማሩ አለ። ይሄ ወንጌል እኔ በመጽሐፍ ቅዱስ አምኜ የጻፍኩት ወንጌል ነው፣ እዚህ ጋር ያለው ወንጌል ማለት ነው። እና በእኔ ወንጌል በምዕራፍ 1 በቁጥር 1 እንደዚህ ይላል፣ ተመልከት። በኢዮብ መጽሐፍ ይላል፣ የኔ መጽሐፍ ነው። በኢዮብ መጽሐፍ እንደተባለ ውሆች ድንጋዮችን ያፈልቃሉ፣ እንዲሁ አንተ የሰውን ታጠፋለህ የተባለው እስቴማ ዛሬ መጥቶ የሰውን ተስፋ አጠፋ ብዬ አልኩኝ። እንግዲህ ይሄ ቃል አለ ወንጌል ላይ፣ ይሄ መጽሐፍ ቅዱስ ላይ ተመልከቱ። ይሄ ቃል አለ እዚህ ጋር፣ ውሆች ድንጋይን ያፈልቃሉ፣ ፈሳሾችም የምድርን አፈር ይወስዳሉ፣ እንዲሁ አንተ የሰውን ተስፋ ታጠፋለህ። ይሄን ቆርጬ አውዱን ትቼ ይሄን ቆርጬ ምሳሌ መጥቼ እኔ ይሄ የሚያወራው ስለ ስቴማ ነው፣ ስቴማ ዛሬ መጥቶ ዋሸን ብዬ በወንጌል ብጽፍ አስባችሁታል? በቃ እንደዚህ ነው የተከናወነ ያለው። ይሄ ነው የተከናወነ ያለው። መጽሐፍ ቅዱስ አለ። ከዛ ላይ አውዱን ትተን፣ አውዱ የሚያወራው ስለ ጣዖት አምላኪያን ነው፣ ስለ እስራኤል ነው የሚያወራው። አውዱን ትተን አንድ ቃል ቆርጠን ማውጣት የሚፈቀድ ከሆነ እኔም በዚህ መጽሐፍ አምናለሁ። ለምሳሌ ያክል ቆርጬ ይሄን አውጥቼ መጽሐፍ እጽፋለሁ። ወንጌል እዚህ ጋር ያለ የኢምራን ወንጌል በኢዮብ መጽሐፍ እንደተባለ ውሆች ድንጋዮችን ያፈልቃሉ፣ እንዲሁ ደግሞ ስቴማ መጥቶ ዛሬ የሰውን ተስፋ አጠፋ። በጣም ዋሻኩኝ። ይሄ የኔ ወንጌል ነው። አያችሁ አይደለ? ይሄ ነው የተከናወነው። ሀሳቡ መሰላችሁ የማቴዎስ ወንጌል ጸሐፊ ወንጌል ጻፈ። የማቴዎስ ወንጌል ሲጽፍ ተመልከቱ፣ እዚህ ጋር የሆነ ሀሳብ ጻፈ። ምን ብሎ ጻፈ? ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄድ አለ። ይሄ ትንቢት የሚያወራው ስለ ኢየሱስ ነው አለ። ይሄ ትንቢት የሚያወራው ስለ ኢየሱስ ነው አለ። ግን ትንቢቱ የት ነው ያለው ስንል ተመልከቱ፣ ያለ ሆሴ 11 ነው ያለው። ሆሴ 11 ላይ አለ። እንሂድ፣ ወደ ሆሴ እንሂድ። ሆሴ እንክፈት። ሆሴ ያው እዚህ ጋር ሆሴ ምዕራፍ 11 ተመልከቱ። ይሄ ነው ትንቢቱ። እንደዚህ ይላል ትንቢቱ። እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄን ከግብፅ ጠራሁት። ያ ጀማዓ ቢላህ አለይኩም፣ ከዚህ ሁላ አውድ ከዚህ ሁላ ቃል የማቴዎስ ወንጌል ጸሐፊ ቆርጦና አውዱን በትር አድርጎ ወይም ደግሞ ከሀሳቡ ውጭ አውጥቶ ተናገረችን። ቀጭ መስመር እቺ መስመር ያሰመርኩበትን ለኢየሱስ ነው አለ። እንቀጥል እስቲ። አብዝቼ ብጠራቸውም አጥብቀው ከፊቴ ራቁ፣ ለጣዖትም ይሰው ነበር፣ ለበዓልም ይሰው ነበረ፣ ለተቀረጹ ምስሎችም ያጥኑ ነበር አለ። ስለ ጣዖት አምላኪያን ነው፣ ስለ እስራኤል ነው የሚያወራው። ግን የማቴዎስ ጸሐፊ ከዚህ አውድ ላይ እንደው የእንትኑ ይገርማችኋል። የተንከስ በጣም ይገርማል። እንደዚህ አይደረግም ግን እንደማውቀው ከዚህ ቃል እቺ መስመር ቆርጦ ለኢየሱስ ተጠቀመ። እንደዚህ የሚቻል ከሆነ ደግሞ እኔ መጥቼ ወንጌል እጽፋለሁኝ፣ ከዛ መጥቼ እየቆራረጥኩ ልንጠቀም ነው ማለት ነው። አያስኬድም አይደለ? ስለዚህ አሁን እዚህ ጋር ምን አየን ከተባለ የመጽሐፍ ቅዱስ ጸሐፊያን ኢየሱስ ስለ ኢየሱስ በቃ ከፍ ለማድረግ ምን ያክል እንደሰሩ በቃ እንደለፉ። ያ ጀማ ስለ ጣዖት አምላኪ እንኳን የሚያወራውን ሳይቀር ለኢየሱስ አዋሉት። ያ ጀማ ስለ ጣዖት አምላኪ እንኳን የሚያወራውን ለኢየሱስ አዋሉ። ምን ያክል ችግር እንዳለባቸውና በጣም የሆነ አምላክ ኢየሱስን በጣም ከፍ ከፍ ለማድረግ እንደሚሞክሩና መጽሐፋቸው እንደሚያጭበረብሩ ለመጽሐፋቸው ራሱ ታማኝ እንዳልሆኑ አይተናል። እስቴማም ወርዷል። ለነበረን ቆይታ እናመሰግናለን። የቀረ ሀሳብ ካለ ኢንሻአላህ ስጡና እኔም ማረፍ ስለደከመኝ ኢንሻአላህ ዘግቼ በዚህ እንዘጋዋለን ማለት ነው።
አንድ አንቀጽ ሁለት አንቀጽ መክፈት ከቻልክ ኢሳያስ ላይ ማለት ነው።
እሺ፣
አሁን ትንቢት ያልነው ኢሳያስ 29:12 ላይ
አውጣው። እሺ ኢሳያስ 29 ኢሳያስ ስንት ነው ያልከኝ?
29 12 29 12።
ያው ከፍቼዋለሁ።
Okay። አሁን ይህንን አንቀጽ ምንድን ነው የሚለው? ደግሞ መጽሐፍ ማንበብ ለማያውቅ ይህንን አንብብ ብለው በሰጡት ጊዜ እርሱ ማንበብ አላውቅም ይላቸዋል ይላል። አሁን ይህን ቁርአን ነው ለነቢዩ ሲሰጥ ነቢያችን ሰለላሁ ዐለይሂ ወሰለም ማንበብ አልችልም ብለዋል። ስለዚህ ይህ ትንቢት ለነቢያችን ነው አልን። ቅድም ትንቢተ ሆሴዕ የትንቢት መጽሐፍ ስለሆነ እንደ ትንቢት ይታያል ብሎናል። ነገር ግን የእስራኤላውያን ታሪክ ነው እንደ ትንቢት እነሱ የሚያዩት፣ ምክንያቱም መጽሐፉ የትንቢት ስለሆነ። እኔ ግን ትንቢተ ኢሳይያስ የትንቢት መጽሐፍ ስለሆነ ሳይሆን ይህ ቁጥር 12 ላይ ያለውን ቃል የሚደግፍ ቁጥር 18 ላይ ያለውን አንብብልኝ።
በዚያም ቀን ደንቆሮ የመጽሐፍ ቃል ይሰማሉ፣ የዕውሮችም ዓይኖች
የመጽሐፉን ቃል ይሰማሉ። በዚያም ቀን አለ፣ ወደፊት ነው። ደንቆሮች የመጽሐፉን ቃል ይሰማሉ፣ የዕውሮችም ዓይኖች ከጭጋግና ከጨለማ ተለይተው ያያሉ። ከጨለማ ተለይተው ያያሉ።
የአብርሃም ምዕራፍ ወይም ሱረቱ ኢብራሂም ምዕራፍ 1 ምን ይላል? ምዕራፍ 14 ቁጥር 1፣ በዚያ ቀን ከጨለማ ይወጣሉ፣ ዕውሮችም ያሉ አይኖችም ያዩላቸዋል፣ ከጨለማ ይወጣሉ። የኢብራሂም ምዕራፍ ከፍታ አንድ ያስነብበን እስኪ አጠቃላይ።
ቁጥር ስንት?
1።
ሱረቱ ኢብራሂም።
አዎ። እንግዲህ ኢሳያስ ላይ እንዳየነው መጽሐፍ ማንበብ ለማይችል ይሰጣል። Okay። በዚያም ቀን አለ ቁጥር 18 ቀን ቁጥር 18 ላይ ዕውሮች ያሉ ደንቆሮችም ይሰማሉ፣ ከጨለማ ይወጣሉ። ምን ይላል ቁጥር 1? አሊፍ ላም ራ፣ ይህ ቁርአን ሰዎችን በጌታቸው ፍቃድ ከጨለማዎች ወደ ብርሃን አሸናፊ ምስጉን ወደ ሆነው ጌታ መንገድ ታወጣ ዘንድ ወደ አንተ ያወረድነው መጽሐፍ ነው። ቁርአን ምንድን ነው? ሰዎችን ከጨለማ ወደ ብርሃን እንዲያወጡ ለነቢያችን የተሰጠ መጽሐፍ ነው። ያ መጽሐፍ ይላል ኢሳያስ፣ በዚያን ቀን በመጽሐፉ ምክንያት ሰዎች ከጨለማ ይወጣሉ፣ ደንቆሮችም ይሰማሉ፣ እውሮችም ያያሉ። ጨርሻለሁ።
ጀዛከላ፣ ገራሚ point ነው። የቀረ ካለ ወንድም ራስ ምታት መጥቷል። ኢንሻአላህ አንሱና ዘህሩ ምስሚዞም ከጨረስን ደግሞ ኢንሻአላህ ልዝጋው ማለት ነው። እስሚዞ ራስ ምታት አለ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላህ ወበረካቱ። እንዴት ነህ አኺ?
አለ አልሐምዱሊላህ። ኢምራናችን ጠፍታል ሰሞኑን።
ሰሞኑን ትንሽ አልነበርኩም ሀቢቢ፣ አሁን ግን ተመልሻለሁ ኢንሻአላህ።
ኢንሻአላህ። ቅድም የነበረው ልጅ ሲናገር የነበረው ነገር ብዙ ጊዜ ክርስቲያን ወገኖቻችን የሚያነሱት ነው። የክርስቲያኖች አምላክ እኛን ልጆቹ ብሎ ነው የሚጠራን፣ አላህ ልጅ አይልም የሚሉት ነገር አለ። እስቲ ኢሳይያስ 56:5ን በእንግሊዝኛው መጽሐፍ ቅዱስ ክፈተው ኤምርሽዬ።
ያ።
56:5። የትኛውን version የከፈትከው?
King James KJV።
King James, okay። King James ም እንደዛው ነው የሚለው፣ ግን እንትኑን ብታደርገው በደንብ በግልጽ ይናገረዋል። NIV, New International Version።
Okay። ሰላም ብያቸዋለሁ። እሺ፣ ኢሳያስ
56:5።
56:5፣ okay፣ 56:5 NIV ናከኝ አይደል? ያው እዚህ ጋር።
አዎ፣ ያው የመጀመሪያው ማለት ነው። ምን ይላል? To them I will give within my temple and its walls a memorial and a name better than sons and daughters ይላል። ልጅ ያኔ ወንድ ልጅ ወይም ሴት ልጅ ልጆች ብዬ ከሚጠራው ስም የበለጠ ይላል። የበለጠ የተሻለ better name እሰጣቸዋለሁ ይላል። ይሄ ትንቢት ነው፣ እግዚአብሔር የተናገረው ትንቢት። ልጅ ከሚለው ስያሜ የበለጠ ስም እሰጣቸዋለሁ። ይሄ ማለት ልጅ ወንድ ልጅ ሴት ልጅ ምናምን ብሎ የሚጠቀመው አጠራር ጊዜያዊ ነው ማለት ነው። የሆነ ጊዜ ይሄ ነገር ይቆማል ማለት ነው። አለቀ። ግልጽ ነው የተናገረው። To them I will give within my temple and its walls a memorial and a name better than ይላል። ልብ በሉ፣ better than sons and daughters ይላል። ወንድ ልጅ ሴት ልጅ ብዬ የምጠራበትን መጠሪያውን እቀይረዋለሁ። በምን? Better name ይላል። Better name። ስለዚህ የሚፎክሩበት ነገር የትም አያደርስም ማለት ነው። ጊዜያዊ ነው። ኢስላም ሲመጣ ተነስቷል፣ ያ ስም አለቀ፣ በቃ። ይሄ የኢሳያስ መጽሐፍ ሁላችሁም እንደምታውቁት ትንቢት ነው። እግዚአብሔር በትንቢቱ ለኢሳያስ በሰጠው ትንቢቱ ላይ ምንድን ነው ያለው? በግልጽ አማርኛ ከዚህ የተሻለ ስም እሰጣቸዋለሁ። ምን ከሚለው ስም? ልጅ ከሚለው ስም የተሻለ ስም እሰጣቸዋለሁ። ምንም ሊያደርጉት አይችሉም።
እችን ለማለት ነው ወንድሜ ኢምራን። ያው ልትወጣ ስለሆነ ነው እንጂ ሌላ አንድ ደግሞ በጣም የሚገርም የተገኛለ መጽሐፍ ቅዱስ ላይ ይህንን በተመለከተ ሳይሆን ሴት ህፃናትን በተመለከተ ማለት ነው። ልክ እንደ ባለፈው ያነሳ ነው ትዝ ይልሃል፣ ጡት የሌላት ልጅ ምናምን እንደሚለው እንደዛ አይነት በጣም የሚገርም ሊያውም ህፃናት።
ከሱ በፊት ግን ራሳት አማርኛው ራሱ ልመልከት፣ የሁለት ሺህ ቅጂ ማለት 1980 እንመልከቱ ምን እንደሚል። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁ ነው የሚለው። ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁኝ አለ። የማይጠፋ የዘላለም ስም እሰጣችኋለሁኝ አለ። ከማን የሚበልጥ? ከሴቶች ልጆች ይልቅ የሚበልጥ አለ። ወንድ ልጆችና ሴት ልጆች ከሚለው ማለት ልጆች ከሚለው ማለት ነው። Daughter ና son ከሚለው ይበልጥ።
Generally ልጅ ከሚለው ስያሜ ማለት ነው።
ትክክል።
ስለዚህ የኢሳያስ መጽሐፍ ደግሞ የትንቢት መጽሐፍ ነው። ስለዚህ ጊዜያዊ ነው፣ የአጠራር ጊዜያዊ ነው። የሆነ ሰዓት ላይ ይቆማል ማለት ነው። ልጅ የሚለው መጠሪያ ይቆማል ማለት ነው።
ትክክል።
ይህንን ለማሳየት ነው። ኢንሻላህ ነገ የምትገባ ከሆነ አሁን ያልኩህን እሰጥሃለሁ። በጣም አጃኢበኛ የሆነ ጥቅስ ነው አሁን ያልኩህ፣ ህፃናት ሴቶች ብሎ የሚጠቅስበት በጣም በሚገርም ማለት ነው። ኢንሻላህ ነገ ከገባህ ብቅልና እናየዋለን ኢንሻላህ።
አይ ኢንሻላህ ነገ 3 ሰዓት ሲመጣ እንዳቀራደራ ይሄ ጥቅስ ወሳኝ ጥቅስ ነው ያልከው ካለ በጣም ወሳኝ ጥቅስ ነው የሚሆነው። ኢንሻላህ ነገ አብረን እናየዋለን እዚሁ።
ኢንሻላህ ጀዛኩም አላህ ኸይር።
አየ ወኢያከ ኸይር። እስሚዞ የቀረ ሀሳብ አለ? እስሚዝ።
ወይ አይ ብዙም አነሳው ሀሳብ የለኝም። አይ ልጁ ላይ reflect ለማድረግ ያክል ልጁ ሲል የነበረው ሲሞግት የነበረበት መንገድ በቃ ቁርአን ተበርዟል ብሎሃል፣ ስለዚህ አትችልም የሚል ነገር ነበር እያነሳ የነበረው። ምክንያቱም corrupt ሆኗል ብለህ ስለምታምን፣ ተበርዟል ብለህ ስለምታምን እንደዚህ አይነት quote ማድረግ አትችልም የሚል ነገር እያነሳ፣ ቁርአን እኮ ያለን ተበርዟል ብቻ ሳይሆን ቅሪትም አለው፣ ውስጡ ቅሪት አለው ብሎ እስከነገረን ድረስ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ሲነግሩን የአህለል ኪታቦችን አትቀበሏቸው፣ አታስተባብሏቸው ብሎ በውስጡ ምን አለ? እውነትና ውሸትን ቀላቅለውበታል። እርግጥ ነው corrupt ሆኗል። እርግጥ ነው እውነቱንና ውሸትን የሚያረጋግጥ እንዲሁም መጽሐፍ ወርዶልናል። እርግጥ ነው ያ እውነትንና ውሸቱን የሚያረጋግጠው መጽሐፍ ያህን መጽሐፍ ሲቆጣጠረው እነዛ ጋር መጽሐፍ ከዚህ በፊት የወረደው መጽሐፍ ብለው የያዙት ክርስቲያኖች የያዙት ላይ ስህተት የሆነውን ስህተት ነው ብሎ የሚገልጽልን፣ እውነት የሆነውን እውነት ነው ብሎ የሚገልጽልን መጽሐፍ ሰጥቶናል አምላካችን አላህ ሱብሓነሁ ወተዓላ። ያ መጽሐፍ ላይ ደግሞ እንዲህ እውነትም እንዳለው እንዲሁም ደግሞ ውሸትም እንደጨመሩበት ነግሮናል። ስለዚህ ያህንን ስለምንድነው መቀበል የፈለገው corrupt ብቻ? ለምክንያቱም ይሄ ቀጥታ እዛ ጋር እንዳይወስደው የሚያስፈልገው ምንድነው? በቃ corrupt ሆኗል የሚል መፈክር ነው እና corrupt ከሆነ ለምን ትፈልጋላችሁ የሚል ነገር ነው የሚያነሱት እና የተለመደ አካሄድ ነው። መጨረሻ ላይ ሄደው ወዳጄ አንድ ጥያቄ ምናምን ታስተናግዳለህ ምናልባት።
አይ እስሚዞ አይ መውጣት አለብኝ። ኢንሻአላህ ዛሬ እዚህ ጋር ይበቃል። ሁላችሁም ጀዛኩሙላሁ ኸይራ ለነበረን ቆይታ። እንደተለመደ 3 ሰዓት እንገናኛለን። ቅዳሜ ደግሞ እንዳትረሱ። ቅዳሜ 2 ሰዓት ተኩል ላይ ትልቅ ፕሮግራም አለ። ቪዲዮን post አድርጌዋለሁ የገባችሁት። ነገ 3 ሰዓት ላይ እንገናኝ። እዚህ ጋር እናቆማለን።